الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، نتذاكر بإذن الله تعالى عن ذكر الله عز وجل. الله سبحانه وتعالى ስለ ማውሳት ዚክርን ስለ ማብዛት ይሆናል ምንተዋወሰው ጉዳይ ማለት ነው። አላህን ማስታወስ ዚክር ሲባል التخلص من الغفلة والنسيان بذكر الله ይላሉ። አላህን በማስታወስ አንድ ሰው ከመርሳትና ከገፍላ ከመዘናጋት መጥራቱ ነው። ኢብኑል ቀይም ረሒመሁላሁ ተዓላ ስለ ዚክር አላህን ስብሓነሁ ወተዓላ አብዝቶ ስለ ማውሳት ስለ ማስታወስ ሲናገር ምን ይላል? ወሂየ መንዚለቱ ልቀውም ልኩብራ አለቲ ሚንሃ የተዘወዱን ይላል። የታላላቅ ሰዎች ደረጃ ነው ዚክር ብሎ ማለት፣ ከሱ ይሰነቃሉ ይላል፣ በሷም ይነግዳሉ ይላል፣ በሷ ላይ ሁሌም ይመላለሳሉ ይላል። አላህን ስብሓነሁ ወተዓላ ማስታወስ ማለት ነው። ዚክር ብሎ ማለት ቁቱል ቁሉብ የልቦች ምግብ ነው። ልቦች ደግሞ መታ ፋረቀሃ ይላል ሳረት አልአጅሳድ ለሃ ቁቡራ። ልቦች አላህን ስብሓነሁ ወተዓላ ከማስታወስ ተዘናጉ ማለት ሰውነት ለልቦች ቀብር ሆነ ማለት ነው።
አንድ ሰው አላህን ስብሓንሁ ወተዓላ ከማውሳት ዚክር ከማድረግ ሚዘናጋ ሚረሳ ከሆነ የእሱ ሰውነት ለልቡ ቀብር ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል በሐዲሳቸው መሰሉ ለዚ የዝኩሩ ረበሁ ወለዚ ላ የዝኩሩ ረበህ መሰሉ ልሐይ ወልመይት ብለዋል። አው ከመሰል ልሐይ ወልመይት። አላህ ስብሓንሁ ወተዓላ የሚያወሳ ሰው፣ አላህን ስብሓንሁ ወተዓላ በብዛት አብዝቶ የሚያስታውስ ሰው ምሳሌና አላህን ከማስታወስ ዝንጉ የሆነ ሰው ምሳሌ ልክ በህይወት እንዳለና እንደሞተ ሰው ነው ብለዋል። ምክንያቱም አንድ ሰው ዱንያ ላይ በመኖሩ የሚጠቀመው የውመል ቂያማ አላህን ስብሓንሁ ወተዓላ ፈርቶ መልካም ስራ ሰርቶ ዚክር ብሎ ከሆነ ነው እንጂ ዝም ብሎ በመኖሩ ብቻ የውመል ቂያማ የሚያገኘው ምንዳ አይኖርም። የውመል ቂያማ ሚዛን አለ ሲባል በእድሜ አይደለም የሚመዘነው። የሰው ልጅ እድሜው አይደለም የሚመዘነው፣ ስራው ነው። የዛሬ 10 ዓመት የሞተ ሰውና ዛሬ የሞተ ሰው ልዩነታቸው ከሁለታቸው በብዛት መልካም ስራ የሰራ ነው። አብዝቶ መልካም ስራ የሰራው ነው ትልቅ ደረጃ አለው የሚባለው እንጂ ያኛው ከሞተ በኋላ 10 ዓመት ስለተቀመጠ የውመል ቂያማ ምንም የሚጠቀመው ነገር የለም ማለት ነው። እንደውም ይጎዳል በዚህ በ10 ዓመት ወንጀል ሰርቶ ከሆነ ማለት ነው። አላህን ስብሓንሁ ወተዓላ አስቆጥቶ ከሆነ። قال ابن حجر رحمه الله تعالى: والمراد بالذكر الإتيان بالألفاظ التي ورد الترغيب في قولها. ذكر ሲባል የተፈለገው ይላል ኢብን ሐጀር رحمه الله تعالى ቃላቶች ናቸው። ምን አይነት ቃላቶች? እኛ በሸሪዓ እንድንላቸው የተገፋፋን ወይንም ደግሞ እንድንላቸው የተደነገገልን የሆኑ ቃላቶችን ማለት ነው ዚክር ማለት። والإكثار منها مثل الباقيات الصالحات ይላል። እነዛን በሸሪዓ እንድንላቸው የተደነገጉልን የሆኑ ቃላቶችን አብዝቶ ማለት ለምሳሌ አልባቂያቱ الصالحات የመሳሰሉ አለ። وهي سبحان الله والحمد لله ولا إله إلا الله والله أكبر የሚለውን ማለት ነው። እንደዚሁ ደግሞ لا حول ولا قوة إلا بالله፣ حسبي الله ونعم الوكيل የመሳሰሉት። እንደዚሁ ደግሞ አላህ ስብሓንሁ ወተዓላ የሚወዳቸው መልካም ስራዎችን መስራት፣ ሰላትን መስገድ፣ ቁርአን መቅራት፣ እነዚህ ሁሉ ዚክር ይባላሉ ማለት ነው። ከዛ አስከትሎ ምን አለ? ثم الذكر يقع تارة باللسان ويؤجر عليه بالنطق ይላል። ዚክር ሲባል በምላስ ይባላል። አንድ ሰው በምላሱ በማለቱ ብቻ አጅር ያገኛል ማለት ነው። ولا يشترط استحضار لمعناه። አንድ ሰው ሱብሓነላህ ሲል የሱብሓነላህ ትርጉም እያሰበ እያስተዋለም ይበለው ወይንም ደግሞ ልቡም ተዘናግቶ ሱብሓነላህ ይበል አጅሩ ያገኛል። የትኛው ነው የሚሻለው አጅሩ የሚበልጠው የሚለውን ዚክር ትርጉሙን አውቆ እያስተዋለ እያስተነተነ ሲለው ማለት ነው። አሁን ሸይጣን አንዳንዴ መጥቶም እንዲልህ ይችላል፣ አንተ ልብህ ካንተ ጋር አይደለም፣ ዝም ብለህ 100 ጊዜ 1000 ጊዜ ሱብሓነላህ ስላልክ ምን ትጠቀማለህ በልብህ ሳታስተውለው ሊልህ ይችላል። ይሄ ከዚክር ሊያግድህ ነው፣ ሊያርቅህ ነው። ምክንያቱም አጅር ታገኝበታለህ በምላስህ ብቻ ስላልከው ማለት ነው። ግን የተሻለውና በላጩ የትኛው ነው? በምላስህም እያልክ በውስጥህ ምትለውም እያስተዋልክ ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ስለ ዚክር በብዛት ጠቅሷል። ባሮቹ እሱን በብዛት አብዝተው ጠዋትም ማታም ቆመውም ቁጭ ብለውም ተኝተውም እንዲያስታውሱት አላህ ስብሓነሁ ወተዓላ መክረዋል። አላህ ስብሓነሁ ወተዓላ ይላል إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማያቶች አፈጣጠር በምድር አፈጣጠር በሌሊቶችና ቀናቶች መለዋወጥ ተአምር አለ ይላል አላህ። ለማን ነው ተአምር ያለው? ሊኡሊል አልባብ፣ ለንጹህ አእምሮ ባልተቤት ለሆኑት ማለት ነው። ሲመሽ ያስተውላሉ። ማን ነው ያመሸው? ዛሬ ዓለም ላይ ያሉ ሰዎች በአጠቃላይ ተሰባስበው ፀሐይ ትላንትና በገባችበት ሰዓት መግባት የለባትም፣ 2 ሰዓት መቆየት አለባት፣ ምክንያቱም ሊመሽብን አንፈልግም፣ ጉዳይ አለን ቢሉ ማድረግ ይችላሉ? አይችሉም። አላህ ስብሓነሁ ወተዓላ ጊዜ ሰጥቶታል። በጊዜው ፀሐይ ትገባለች ማለት ነው። ወይ አይንጋብን ቢሉ ዛሬ አንፈልግም ትንሽ ይቆይ አይንጋ ቢሉ፣ ወይ ጨለማውን ዛሬ ብርሃን ይሁንልን፣ በጨለማ ጊዜ ጨረቃ እንፈልጋለን ቢሉ፣ ወይ በጨረቃ ጊዜ ጨለማ ነው የምንፈልገው ቢሉ ይችላሉ? ምንም ቢያደርጉ አይችሉም። ማንም ሊያደርገው አይችልም ከአላህ ስብሓነሁ ወተዓላ ሌላ ማለት ነው። ንጹህ አእምሮ ያላቸው ሰዎች እነዚህን ተአምራቶችን ያስተውላሉ፣ ያስተነትናሉ። ከዛም የአላህ ስብሓነሁ ወተዓላ እልቅና ይገባቸዋል ማለት ነው። አላህ ስብሓነሁ ወተዓላ ምንም ተጋሪ እንደሌለው ያውቃሉ፣ ያረጋግጣሉ። እዚህ ቦታ ላይ ተአምር አለ አለ። ግን ለማን ነው? ለሁሉም ሰው አይደለም። ሊኡሊል አልባብ፣ ንጹህ ሰሊም የሆነ የሚያስተነትን አእምሮ ያላቸው ሰዎች ማለት ነው። الذين يذكرون الله قياما وقعودا وعلى جنوبهم። الذين እነዚያ ንጹህ አእምሮ ያላቸው ሰዎች እነማን ናቸው ከተባለ እነዚያ يذكرون الله አላህን ስብሓነሁ ወተዓላ በብዛት የሚያወሱ የሚያስታውሱ፣ قياما وقعودا وعلى جنوبهم ቆመውም ቁጭ ብለውም ተኝተውም ማለት ነው። አንድ ሰው ከነዚህ ከሶስቱ ሁኔታዎች ሊወጣ አይችልም። ወይ ቆሞ ይሆናል፣ ካልቆመ ቁጭ ብሎ ይሆናል፣ ቁጭ ካላለ ተኝቶ ይሆናል፣ ጋደም ብሎ ሊሆን ይችላል። አላህ ስብሓነሁ ወተዓላ በእነዚህ በሶስቱም ሁኔታ ላይ ሆነው እኔን የሚያወሱ ብለዋል። እነዚህ ናቸው ንጹህ የሆነ አእምሮ ያላቸው የሚጠቅማቸውና የሚጎዳቸውን አውቀው የሚያደርጉ። አላህ በሌላ የቁርአን አያ ላይ ምን ይላል? ያ አዩሃ አለዚነ አመኑ اذكروا الله ذكرا كثيرا وسبحوه بكرة وأصيلا። እናንተ አማኞች ሆይ ብሎ ይጠራል አላህ። اذكروا الله አላህን ስብሓነሁ ወተዓላ አውሱት፣ አስታውሱት፣ ذكرا كثيرا ብዙ የሆነ ማስታወስን ማለት ነው። ወሰቢሑሁ ቡክረተን ወአሲላ ጠዋትም ማታም ወይንም ሲነጋም ሲመሽም አላህ ስብሓነሁ ወተዓላ አውሱት፣ አትርሱት። ሌላ ቦታ ላይ ፈዝኩሩኒ አዝኩርኩም እንዳለው አስታውሱኝ አስታውሳችኋለሁ እንዳለው አላህን ስብሓነሁ ወተዓላ ማስታወስን መርሳት ራስን መርሳት ነው። ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ላይ ይላል ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም፣ እንዳትሆኑ እንደነዚያ አላህን እንደረሱና ነፍሶቻቸውን እንዳስረሳቸው ሰዎች። አንድ ሰው አላህን ስብሓነሁ ወተዓላ በመርሳቱና ችላ በማለቱ ራሱን ይረሳል። ራሱ እንዴት ይረሳል? እየበላ እየጠጣ እየተኛ ከተባለ የተፈለገበት ይሄ ሳይሆን ለአኼራውን የሚጠቅመውን ጀነት የሚገባበትን ነገር እንዳያደርግ እንዳይሰራ አላህ ስብሓነሁ ወተዓላ ያደርገዋል ማለት ነው። የውመል ቂያማ እንደዚህ ነገር ባደርግ እጠቀማለሁ፣ እንደዚህ ነገር ባደርግ እጎዳለሁ ብሎ የሚያስታውሰው ነገር የለም። ዝም ብሎ እንደ ከብት ይኖራል ማለት ነው። አላህ እንዳለው ሁም ከልአንዓም ልክ እንደ እንስሶች ናቸው እንዳለው ማለት ነው። ይበላል፣ ይጠጣል፣ በቃ ሌላ ነገር አያውቅም። አላህ ስብሓነሁ ወተዓላ ነፍሱን ባያስረሳው ኖሮ የሆነን ወንጀል ሲሰራ በዚህ ወንጀል እሳት ላይ ልጣል እችላለሁ፣ አላህ ሊቆጣብኝ ይችላል ብሎ ጥንቃቄ ያደርግ ነበር። አላህን ይፈራ ነበር፣ ይጠነቀቅ ነበር። የሆነ መልካም ስራም ደግሞ ሲያስታውስ ይሰራው ነበር፣ ችላ ብሎ አያልፈውም ነበር። ምክንያቱም ይጠቅመኛል ብሎ ስለሚያስታውስ ማለት ነው። ግን አላህን ስብሓነሁ ወተዓላ በመርሳቱ አላህ ስብሓነሁ ወተዓላ ራሱን እንዲረሳ ያደርገዋል። አላህ ስብሓነሁ ወተዓላ የዚክር እሱን የማስታወስ አላህ ስብሓነሁ ወተዓላ እሱን ማስታወስ ምን ያክል እንደሚወደው የሚያመለክት የቁርአን አያ ሑጃጆች ሐጃቸውን ከጨረሱ በኋላ ሐጅ ያደረጉ ሰዎች ሐጅ ሲደረግ ምን አይነት ድካም እንዳለው ያውቃሉ። በተለይ ደግሞ ወቅቱ ፀሐያማ በሚሆንበት ወቅት ላይ ማለት ነው። ያንን ሐጅ አድርገው ደክመው ሐጃቸውን ከጨረሱ በኋላ አላህ Subhanahu Wa Ta'ala እረፉ፣ በቃ ማድረግ ያለባችሁን አድርጋችኋል አይደለም ያላቸው። አላህ ምን ይላል? ፈኢዛ ቀደይቱም መናሲከኩም ፈዝኩሩላህ። የሐጅ ስራዎቻችሁን ከጨረሳችሁ በኋላ ወይም ስትጨርሱ ፈዝኩሩላህ፣ አላህን ሱብሓነሁ ወተዓላ አስታውሱ። ፈዝኩሩላህ ብቻ አይደለም፣ ከዚክሪኩም አባአኩም አው አሸደ ዚክራ፣ ልክ አባቶቻችሁን እንደምታስታውሱ ወይንም ከዛም በበለጠ መልኩ ማለት ነው። ከዚክሪኩም አባአኩም የሚለውን ኢብኑ ጀሪር ረሒመሁላህ ምን ይላል? ከተደሩዒ አልወለዲ ሊዋሊዲሂ፣ ገና ህፃን የሆነን ልጅ አባቱ ስንት ያስታውሰዋል። ተኝቶ ራሱ አባ ብሎ የሚጠራ አለ፣ ተኝቶ ማለት ነው በህልሙ፣ ወይም ደግሞ እናቱን ይጠራል። ለሰከንድ የሆነ ወቅት አለ ህፃናቶች ለወላጆቻቸው በጣም የሚጓጉበት ማለት ነው። ጥላቸውን እንኳን የሚፈሩበት ከወላጆቻቸው ውጪ ማለት ነው። ልክ በዛን ሰዓት ልጆች አባቶቻቸውን እንደሚያስታውሱ አላህ እንደዛ አስታውሱት ወይንም ከዛ በላይ አስታውሱት ማለት ነው። እንደውም ኢብኑ ከሲር ረሒመሁላህ ምን ይላል? ከማ የልሀጁ الصبي بذكر أبيه وأمه أو كما يقول يا أبه يا أمه እንደሚለው ማለት ነው። አባቴ እናቴ ብሎ አሁን አሁን እንደሚለው አላህ Subhanahu Wa Ta'ala ከዚህ የባሰ ማስታወስ አለብን ማለት ነው። ከዚህ በተሻለ መልኩ በበለጠ መልኩ ሌላ ቦታ ላይ አላህ Subhanahu Wa Ta'ala ወذكر ربك كثيرا وسبح بالعشي والإبكار ይላል። ጌታህን ብዙ የሆነ ማውሳትን ማስታወስን አስታውሰው፣ እንደዚሁ ደግሞ በጠዋትና በማታ ሲመሽም ሲነጋም አጥራው ይላል። አላህ Subhanahu Wa Ta'ala ሰላቶቻችሁን ስጨርሱ ተኙ እረፉ አይደለም ያለው። ልክ ሐጆቻችሁን ወይንም ሐጃ አድርጋችሁ የሐጅ ስራን ስጨርሱ እኔን አስታውሱ እንዳለው ሁሉ ከሰላትም በኋላ እንደዚሁ ማለት ነው። አላህ ይላል ፈኢዛ ቀደይቱም الصلاة فاذكروا الله قياما وقعودا وعلى جنوبكم። ፈኢዛ ቀደይቱም الصلاة ሰላቶቻችሁን በጨረሳችሁ ጊዜ ፈዝኩሩላህ አላህ Subhanahu Wa Ta'ala አስታውሱት፣ ቅያመን ወቁዑደን ወዓላ ጁኑቢኩም፣ ቆማችሁም ተቀምጣችሁም ተጋድማችሁም ተኝታችሁም ቢሆን። ዚክር ለማድረግ አንድ ሰው ገላህን ታጠብ አይባልም። ዚክር ለማድረግ ውዱእ ማድረግ አለብህ አይባልም። ዚክር ለማድረግ ወደ ቂብላ ሁን አይባልም። ቁጭ በቁም መቀመጥ አይቻልም አይባልም። አንድ ሰው ጂማዕ ላይ እስካልሆነ ወይ ሽንት ቤት ውስጥ እስካልሆነ ድረስ አላህን ማስታወስ ይችላል ማለት ነው በሁሉም ሁኔታው ላይ። አይሻ ረዲየላሁ ዐንሃ የነቢዩን ሰለላሁ ዐለይሂ ወሰለም ሁኔታን ስትገልጽ ምን አለች? ካን የዝኩሩላህ ዐላ ኩሊ አሕያኒህ። ነቢዩን ሰለላሁ ዐለይሂ ወሰለም በሁሉም ሁኔታቸው ላይ አላህን Subhanahu Wa Ta'ala ያስታውሱ ነበር። ለዚህም ነው አላህን Subhanahu Wa Ta'ala አለማስታወስ የሙናፊቆች ምልክት የሆነው ማለት ነው። አላህ ሙናፊቆችን በተመለከተ ይላል ወላ የዝኩሩነ አላህ ኢላ ቀሊላ፣ አላህን ጥቂት እንጂ አያስታውሱትም ይላል። ለዚህም ነው አላህን Subhanahu Wa Ta'ala በብዛት የሚያስታውስ ሰው ንፍቅና የለበትም ማለት ነው ይላሉ ዑለሞች። ምክንያቱም አላህን Subhanahu Wa Ta'ala አብዝቶ ማስታወስ የአማኞች የሙእሚኖች ባህሪ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala ከቁማርና ከአስካሪ መጠጥ ከከለከለ በኋላ ሸይጣን ደግሞ ሰዎች ቁማር እንዲጫወቱ አስካሪ መጠጥን እንዲጠጡ የሚያደርጋቸው ምክንያቱ አላህን ከማውሳት እንዲዘናጉ ከሰላት እንዲዘናጉ መሆኑን ሲናገር አላህ ምን ይላል?
إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة ይላል። ሸይጣን እኮ ከናንተ የሚፈልገው ቁማር እምቢ ብላችሁ ሐራም የሆነውን ቁማር በመጫወትና አስካሪ መጠጥን በመጠጣታችሁ ሸይጣን ከናንተ የሚፈልገው ጉዳይ እናንተ እርስ በርስ ሊያጣላችሁ ነው። ሌላው ደግሞ እንድትዘናጉ አላህን ስብሓነሁ ወተዓላ ከማስታወስና ከሰላት ይላል። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ለየት ባለ ሁኔታ ሲያዛቸው ምን ይላል? ወዝኩር ረበከ ፊ ነፍሲከ ተደሩዐን ወኺፋ ወዱነ አልጀህሪ ሚን አልቀውሊ ቢልጉዱዊ ወልአሳል ይላቸዋል። ወዝኩር ረበክ ተደሩዐን ወኺፋ፣ ጌታህን አውሳው አስታውሰው ተናንሰህ ፈርተኸው ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ሰሓቦችን ጂሃድ ላይ ሆነው የኩፋር የሙሽሪክ ጦር ወይንም ሰራዊት እየተጋፈጡ እየተገዳደሉ ምን ይላል? ያ አዩሃ አለዚነ አመኑ ኢዛ ለቂቱም ፊአተን ፈስቡቱ ወዝኩሩ ላሃ ከሲራን ለዓለኩም ቱፍሊሑን። ከኩፋሮች የሆኑ ጭፍሮችን በገጠማችሁ ጊዜ ፈስቡቱ፣ ጽናት ይኑራችሁ ጽኑ ይላል አላህ። ከዛ አስከትሎ ወዝኩሩ ላሃ ከሲራን ለዓለኩም ቱፍሊሑን። በዛ ሁኔታ ላይ ሆነው ማለት ነው እየተገዳደሉ ዘመቻ ላይ ጂሃድ ላይ ሆነው አላህ ስብሓነሁ ወተዓላ እኔን አውሱ ብሏቸዋል። ለዛውም በብዛት ነው። ለዓለኩም ቱፍሊሑን ፈላህ እንድታገኙ የምትፈልጉ ከሆነ። አላህ ስብሓነሁ ወተዓላ አላህን የሚያስታውሱ ሰዎች ልባቸው የተረጋጋ የረካ መሆኑን ሲነግረን ምን ይላል? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዚያ አላህን ስብሓነሁ ወተዓላ የሚያስታውሱ ሰዎች ልቦቻቸው ይረካሉ አላህን ስብሓነሁ ወተዓላ በማስታወስ። ወይንም እነዚያ ያመኑ አላህን በማስታወሳቸው ልቦቻቸውን የረኩ ይሆናሉ። አላ ቢዚክሪላሂ ተጥመኢኑል ቁሉብ ይላል። አላህን ስብሓነሁ ወተዓላ በማውሳት ልቦች ይረካሉ። አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ጠርቶ ሲያናግረው ወይንም ጠርቶ ባናገረው ጊዜ ምን ብሎታል? ኢነኒ አነ አላሁ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂሚ ሰላተ ሊዚክሪ ብሎታል። እኔ አላህ ነኝ፣ ከእኔ ውጪ በሐቅ የሚገዙት ሌላ አምላክ የለምና እኔን አምልከኝ ተገዛኝ አለው። ወአቂም ሰላተ ሊዚክሪ፣ ሰላትን ስገድ እኔን ለማስታወስ ብሎታል። አላህ ስብሓነሁ ወተዓላ ሙሳና ፊርዓውን ሙሳና ሃሩን ዓለይሂም ሰላም ወደ ጥጋበኛው ድንበር ኃላፊው ፊርዓውን ሲልካቸው ምን ብሏቸዋል? اذهب أنت وأخوك بآياتي ولا تنيا في ذكري። አንተና ወንድምህ ሂዱ ወደ ፊርዓውን ጥሩት ወደ እስልምና በአላህ እንዲያምን፣ بآياتي በተአምራቲ ማለት ነው። ولا تنيا في ذكري እኔን ከማስታወስ እንዳትዘናጉ ብሏቸዋል። በዛ ሁኔታ ላይ ማለት ነው። አላህ ስብሓነሁ ወተዓላ ወንዶች ይላል رجال لا تلهيهم تجارة ولا بيع عن ذكر الله። ወንዶች አሉ ይላል لا تلهيهم የማታዘናጋቸው تجارة ንግድ፣ ولا بيع መሸጥ መለወጥ፣ عن ذكر الله አላህን ስብሓነሁ ወተዓላ ከማስታወስ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በቁርአን ላይ እነዚህ رجال ብሎ ከጠቀሳቸው ሰዎች መሆን አለብን። ንግድ ሱብሓነላህ ከማለት አይከለክልም። እየሸጥክ እየለወጥክ ግብርና ላይ ሆነህ እያረስክም ቢሆን ሱብሓነላህ፣ لا إله إلا الله፣ لا حول ولا قوة إلا بالله፣ አስተግፊሩላህ ከማለት የሚከለክልህ ነገር የለም። ምክንያቱም የምትሰራው በምላስህ አይደለምና።
አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን። እናንተ ያመናችሁ ሰዎች ሆይ ንብረቶቻችሁም ልጆቻችሁም አላህን ስብሓነሁ ወተዓላ ከማስታወስ አይከለክሏችሁ፣ አያግዷችሁ፣ አያዘናጓችሁ ይላል። ወመን የፍዐል ዛሊክ ፈኡላኢከ ሁሙል ኻሲሩን። በንብረቱ ምክንያት፣ በሚስቱ፣ በልጁ፣ በቤተሰቦቹ ምክንያት አላህን ስብሓነሁ ወተዓላ ከማስታወስ የሚዘናጋ ሰው ፈኡላኢከ ሁሙል ኻሲሩን ብለዋል። እነሱ ከሳሪዎች ናቸው ብለዋል። አንድ ሰው ሰላት ሳይሰግድ የሰላት ወቅት ወጥቶበት ለምን አልሰገድክም ሲባል በጣም busy ነበርኩኝ ማለቱ ይሄ የውመል ቂያማ መልስ ሊሆነው አይችልም ማለት ነው። ምክንያቱም ከየት አግኝቶ ነው? ማን ፈትዋ ሰጥቶት ነው? ስራ ስለበዛብኝ ሰላት ጊዜው ቢወጣብኝም ሳልሰግድ ጊዜው ቢወጣም ምንም ችግር የለውም የሚል ነገር ያገኘው ከየት ነው? የለም። አንድ ሰው ሰላት ባለበት ሁኔታ ላይ መስገድ አለበት፣ ማይችል ከሆነ ማለት ነው። ለምሳሌ አንድ ሰው ጀናባ ያለበት ሆኖ በዛ ላይ ያለበት ቦታ ላይ ነጃሳ ሆኖ ውሃ ሳይኖረው ሰላት አልዓስር ገብቶ የሚወጣበት ከሆነ እዛው ባለበት ሁኔታ ላይ ይሰግዳል ማለት ነው። አንድ ሰው ጀናባ ነበረበት፣ ለምሳሌ ታሰረ እንበል፣ ሽንት ቤት ላይ የለበሰው ነጃሳ ነው፣ ራሱ ጀናባ አለበት፣ ውሃ የለም፣ ያለበትን ቦታ ነጃሳ ነው። ግን ዓስር ገብቶ እየወጣ ነው፣ ጊዜው እየሄደ ነው፣ ይሰግዳል በዛው ሁኔታ ላይ ማለት ነው። ታስሮ ቢሆንስ መቆም ማይችል ከሆነ አስረው አስተኝተውት ፊቱንም ወደ ቂብላም ባይሆን ማለት ነው ባለበት ሁኔታ ላይ ይሰግዳል። ምክንያቱም አንድ ሰው ሰላት መስገድ የሚያቆመው መች ነው? ዱንያን ሲለይ ብቻ፣ ሩሑ ከሰውነቱ ከጀሰዱ ስትወጣ ብቻ። ከዛ ውጪ አንድ ሰው ከሰላት አንድ ሙስሊም አንድ አማኝ ከሰላት ሰላትን የሚተውበት ምንም አይነት አጋጣሚ የለም። ምናልባት አቅል ከሌለው፣ እብድ ከሆነ፣ ማያስተውል ከሆነ፣ ወይ ለአቅመ አዳም ያልደረሰ ከሆነ፣ ወይም ደግሞ ሐይድ ላይ ወይ ኒፋስ ላይ ያለች ሴት ከሆነች በስተቀር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዚክር በብዙ ሐዲሶች ስለ ዚክር ተናግረዋል። አቡ ደርዳ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ይላል፣ አላ ኡነቢኡኩም ቢኸይሪ አዕማሊኩም ወአዝካሃ ዐንደ መሊኪኩም ወአርፈዒሃ ፊ ደረጃቲኩም። አላ ኡነቢኡኩም ልንገራችሁ ሆይ አሉ፣ ቢኸይሪ አዕማሊኩም ከስራዎቻችሁ ሁሉ የተሻለውን ስራ። አንድ ሰው ለአኼራ ብሎ ከሚሰራውን ስራ ሁሉ የተሻለው ማለት ነው። ወአዝካሃ ዐንደ መሊኪኩም እጌታችሁ ዘንድ አምላካችሁ ዘንድ ደግሞ ጥርት ያለችው የሚወዳት የሆነችውን፣ ወአርፈዒሃ ፊ ደረጃቲኩም ጀነት ላይ ደግሞ የእናንተን ደረጃ ከፍ የሚያደርግላችሁ የሆነን ስራ። ወኸይሩን ለኩም አሉ ሚን ኢንፋቅ ዘሀብ ወርቅ በአላህ መንገድ ለአላህ ብላችሁ ወርቅ ከመስጠት የተሻለ የሆነን ስራ። ወኸይሩን ለኩም ሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀሁም ወየድሪቡ አዕናቀኩም ጠላቶቻችሁን ኩፋሮችን ተገናኝታችሁ የእናንተንም አንገት ከሚቆርጡ እነሱም እናንተም የእነሱን አንገት ከምትቆርጡ ከጂሃድ የበለጠ የሆነ ስራ ማለት ነው። ቃሉ በላ ያ ረሱላላህ፣ አዎ የአላህ መልእክተኛ አሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዚክሩላሂ ተዓላ አሉ፣ አላህን ስብሓነሁ ወተዓላ ማስታወስ ማለት ነው። አንድ ሰው ጂሃድ ቢኖር ጂሃድ አደርግ ነበር፣ ገንዘብ ቢኖረኝ እንደዚህ ያደርግ ነበር፣ ብዙ ነገር ሊመኝ ይችላል። መመኘት ኸይር ነው። ግን እሱ እውነት የሚፈልገው የውመል ቂያማ አላህን ሲገናኝ ትልቅ አጅር ከሆነ የሚፈልገው አላህን ስብሓነሁ ወተዓላ በብዛት ማውሳት አለበት ማለት ነው። ሰላት ውስጥ ከሆነ እንጂ መሽቶ እስከሚነጋ ድረስ ተሳስቶ እንኳን አንድ ጊዜ ሱብሓነላህ የሚል ሰው እኮ አለ።
መሽቶ እስከሚነጋ ድረስ ወይንም ነግቶ እስከሚመሽ ድረስ ተሳስቶ እንኳን ቢሆን አስተግፊሩላህ ማይል ሰው አለ። ሰላት ውስጥ ከሆነ በስተቀር ማለት ነው። እሱም ሰጋጅ ከሆነ ነው። ይሄ ምን ያክል አንድ ሰው በእድሜው መጠቀም ያለበትን ነገር ሳይጠቀም ትልቅ ነገር እየከሰረ መሆኑን ነው የሚያሳየው። ሸይጣን ደግሞ አንድ ሰው አላህን ስብሓነሁ ወተዓላ ከማስታወስ ለማስረሳት ማያደርገው ጥረት የለም። አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ إن الله تعالى يقول أنا مع عبدي إن هو ذكرني وتحركت بي شفتاه رواه الحاكم وصححه الألباني رحمه الله تعالى። አላህ ስብሓነሁ ወተዓላ አንድ ሰው እኔን አስታውሶ ከንፈሮቹን እስካንቀሰቀሰ ድረስ እኔ ከሱ ጋር ነኝ ይላል። ሌላው ዓብዱላህ ብን ቡስር የተባለው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ምን ይላል? የሆነ ሰውዬ መጣና ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ኢነ ሸራኢዕ አልኢስላም ቀድ ከሱረት ዐለይ ፈአኽቢርኒ ቢሸይእን አተሸበሱ ቢሂ አላቸው። እስልምናን በጣም ሰፊ ነው፣ በእኔ ላይ በዝቷል። የሆነን ነገር ንገረኝ፣ አጥብቄ የሚይዘው ነገር ንገረኝ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ላ የዛሉ ሊሳኑክ ረጥበን ሚን ዚክሪላህ ረዋሁ ትርሚዚ ወሐሰነሁ አልአልባኒ። ምላስህ አላህ ስብሓነሁ ወተዓላ እያስታወሰ እርጥብ ከመሆኑ አይወገድ አሉ። አይ ምላስህ ሁሌም እርጥብ ይሁን አላህን ስብሓነሁ ወተዓላ በማስታወስ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው አላህን በብዛት ማስታወሱ ከሚያገኘው ጥቅም ሲናገሩ ምን ይላሉ? ሰላሰቱን ላ ቱረዱ ዱዓኡሁም አሉ። ሶስት ሰዎች ዱዓቸው አይመለስባቸውም፣ አላህ ስብሓነሁ ወተዓላ እሺ ይላቸዋል አሉ። የመጀመሪያው አዛኪሩ ሊላሂ ከሲራ፣ አላህ ስብሓነሁ ወተዓላ በብዛት አብዝቶ የሚያስታውስ ሰው ዱዓው ተቀባይነት አለው ማለት ነው። ሁለተኛው ዳዕወቱል መዝሉም ወኢማም አልሙቅሲጥ አሉ። ሶስተኛው የተበዳይን ዱዓ እንደዚሁ ደግሞ ፍትሃዊ የሆነን መሪ የሱ ዱዓ ማለት ነው። الحديث حسنه الألباني። ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ ዓባስ ባወራው ሐዲታቸውና ትርሚዚ ዘግቦት ኢማሙ አልአልባኒ ሰሒሕ ባለው ሐዲታቸው ምን ይላል? ምን ይሉ ነበረ? اللهم اجعلني لك ذاكرا لك شاكرا ብለው ዱዓ ያደርጉ ነበረ። ያ አላህ ሆይ አንተን አስታዋሽ አድርገኝ፣ አንተን አመስጋኝ አድርገኝ ብለው ዱዓ ያደርጉ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ረዲየላሁ ዐንሁ ባወራው ሐዲሳቸው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰበቀ አልሙፈሪዱን አሉ። ሙፈሪዶች እኮ ቀድመው ሄደዋል አሉ። ወመል ሙፈሪዱን ተብለው ሲጠየቁ አዛኪሪን አላህ ከሲራ፣ አላህን ስብሓነሁ ወተዓላ በብዛት የሚያስታውሱ ሰዎች አሉ። ረዋሁ ሙስሊም። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ አቡ ሁረይራ ባወራው ሐዲታቸው ምን ይላሉ? አላህ ስብሓነሁ ወተዓላ ብለዋል ይላሉ፣ አና ዒንደ ظኒ ዐብዲ ቢ ወአነ መዐሁ ሒነ የዝኩሩኒ ሙተፈቁን ዐለይህ። አላህ ስብሓነሁ ወተዓላ ይላል ባሪያዬ እኔ በጠረጠረኝ ቦታ በተመኘው በገመተው እንደገመተኝ ያገኘኛል ብለዋል። ወአነ መዐሁ ሒነ የዝኩሩኒ እኔ ከባሪያዬ ጋር ነኝ ሲያስታውሰኝ ብለዋል። አላህ ስብሓነሁ ወተዓላ እያስታወስክ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ስትል አላህ ስብሓነሁ ወተዓላ አንተንን እያስታወሰ ነው ማለት ነው። እኛ አሁን በዱንያዊ ጥቅም ማለት ነው አይደለም መሪ መንግስት ወይ ጠቅላይ ሚኒስትር የሆነውን ይቅርና የቀበሌ ሊቀመንበር አንተን ሰው ባለበት አውስቶሃል፣ ጠቅሶሃል፣ ያውቀሃል እንዴ ቢባል ከኛ አንዳችን በጣም ደስ ሊለው ይችላል። ምክንያቱም ነፍስያ ቅርብ የሆነን ጥቅም በጣም ስለምትወድ በጣም ስለምትጓጓ ማለት ነው። ግን ረቡል ዓለሚን አላህ ስብሓነሁ ወተዓላ እሱን በማስታወሳችን ምክንያት ብቻ የሚያስታውሰን ከሆነ ዚክር ማለት አላህን ስብሓነሁ ወተዓላ ማስታወስ ማለት ምናክል ትልቅ ስራ ምናክል ከባድ ነገር መሆኑን ያሳያል። ኢብኑል ቀይም ረሒመሁላሁ ተዓላ አላህ ስብሓነሁ ወተዓላ ዚክርን በተመለከተ ቁርአን ላይ የጠቀሰበትን ሁኔታ ሲገልጽ ምን ይላል? አላህ ስብሓነሁ ወተዓላ እሱን የሚያስታውሱ ሰዎች አወድሷቸዋል። ቁርአን ላይ ትልቅ አጅርም እንዳዘጋጀላቸው ተናግረዋል ይላል። አላህ ይላል ኢነል ሙስሊሚነ ወልሙስሊማት መጨረሻ ላይ እስካለ ድረስ ወዛኪሪነ አላህ ከሲራን ወዛኪራት አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ። አላህን ስብሓነሁ ወተዓላ በብዛት የሚያስታውሱ ወንዶችና ሴቶች አላህ ስብሓነሁ ወተዓላ ትልቅ የሆነን አጅርና አጅር አዘጋጅቶላቸዋል፣ እንደዚሁ ደግሞ መግፊራ ምህረትን አዘጋጅቶላቸዋል ይላል። አላህ ስብሓነሁ ወተዓላ ዚክርን ከሁሉ ነገር እንደሚበልጥ ተናግረዋል። ወለዚክሩላሂ አክበር በማለት ማለት ነው። አላህን ማስታወስ ዚክር ማለት ከሁሉ ነገር ከመልካም ስራ ሁሉ ይበልጣል ማለት ነው። ወለዚክሩላሂ አክበር ማለት አላህ ስብሓነሁ ወተዓላ ዚክርን እሱን ማስታወስ የትላልቅ ስራዎችን መጨረሻ አድርጎታል። ሐጅ ስትጨርሱ እኔን አስታውሱ ብለዋል። ሰላቶቻችሁን ሰላት ሰግዳችሁ ስትጨርሱ እኔን አስታውሱኝ ብለዋል። ጁምዓ ሰግዳችሁም ስትበተኑ እኔን አስታውሱኝ ብለዋል። ፈኢዛ ቁድየት الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا። ሰላት ጁምዓ ማለት ነው። ሲጠናቀቅ فانتشروا في الأرض አለ፣ ምድር ላይ ተበተኑ፣ የአላህን ስብሓነሁ ወተዓላ ትሩፋት ሐላልን ፈልጉ አለ። ግን ምን አለ? واذكروا الله كثيرا፣ ስራ እየሰራችሁ አላህን ስብሓነሁ ወተዓላ በብዛት አውሱት። የዚክር አይነት ብዙ ነው። ዚክር ላኢላሃ ኢላላህ፣ ሱብሓነላህ፣ አላሁ አክበር፣ አልሐምዱሊላህ፣ አስተግፊሩላህ፣ ረቢ እግፊር ሊ ወቱብ ዐለይ ኢነከ አንተ ተዋቡ ረሒም፣ ሐስቢየላህ ወኒዕመል ወኪል፣ ሱብሓነላሂ ወቢሐምዲህ ዐደደ ኸልቂህ ወሪዳ ነፍሲህ ወዚነተ ዐርሺህ ወሚዳደ ከሊማቲህ። ሌሎቹም ብዙ ሐዲሶች አሉ፣ ብዙ ማስረጃዎች አሉ። እነዚህ አላህን ስብሓነሁ ወተዓላ የምናስታውስበት ንግግሮች እንደሆኑ ማለት ነው። ለብዙዎቹ ደግሞ ለየት ባለ መልኩ እንዲህ ያለ እንዲህ አጅር አለው በሚልም ተጠቅሷል። ጃቢር ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸው ይላል። አፍደሉ አዚክሪ ላኢላሃ ኢላላህ ወአፍደሉ ዱዓ አልሐምዱሊላህ። ከዚክር ሁሉ በላጩ ላኢላሃ ኢላላህ ማለት ነው። ከዱዓ ሁሉ በላጩ ደግሞ አልሐምዱሊላህ ማለት ነው ሲሉ ሰምቻቸዋለሁ ይላል። ረዋሁ ትርሚዚ ወሐሰነሁ አልአልባኒ። እንደዚሁ ደግሞ ሙዓዝ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም አሉኝ ይላል። ያ ሙዓዝ ወላሂ ኢኒ ለኡሒቡክ፣ አንተ ሙዓዝ እኔ እኮ ምለው ማለት ነው፣ ወላሂ ብለው እኔ እወድሃለሁ ካሉት በኋላ ثم أوصيك يا معاذ አሉት። ከዛም እመክርሃለሁ አደራ እልሃለሁ ያ ሙዓዝ لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك። ከእያንዳንዱ ሰላት በኋላ ከሁሉም ሰላት በኋላ ይሄንን ዚክር ከማለት እንዳትወገድ አሉት። اللهم أعني على ذكرك፣ اللهم አምላኬ ሆይ አግዘኝ፣ على ذكرك አንተንን በማስታወስ ላይ አንተንን ብዙ ማስታወስ አድርገኝ፣ وعلى شكرك አንተንን በማመስገን ላይ አግዘኝ፣ وعلى حسن عبادتك ላንተንም ዒባዳ አሳምሬ ማድረግ አሳምሬ ምገዛህ አድርገኝ የሚለውን ዱዓ ከሰላት በኋላ እንዳተው ብለውታል። አንድ ሰው ፈርድ ሰላት ከሰገደ በኋላ ከሚላቸው አዝካሮች ዚክሮች አንዱ ይሄ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሙረተ ቢን ጁንዱብ ረዲየላሁ ዐንሁ ባወራው ሐዲሳቸው ምን ይላል?
أحب الكلام إلى الله أربع ብለዋል። አላህ ዘንድ የተወደዱ ንግግሮች አራት ናቸው አሉ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር፣ ረዋሁ ሙስሊም። እነዚህ ንግግሮች አላህ ዘንድ በጣም የተወደዱ ንግግሮች ማለት ነው፣ ንግግሮች ናቸው ማለት ነው። እንደዚሁ ጁወይሪያ ረዲየላሁ ዐንሃ ከዕለታት አንድ ቀን ቁጭ ብላ ዚክር እያለች ነቢዩ ሰለላሁ ዐለይሂ ወሰለም ይገቡባታል። ከዛም በኋላ ምን አሏት? ما زلت على الحال التي فارقتك عليها አሏት። ጠዋት በተውኩሽ ሁኔታ ላይ እስካሁን አልተወገድሽም፣ እዛው ነው ያለሽው አሏት። ፈጅር ሰግዳ መስገጃዋ ላይ ቤት ውስጥ ቁጭ ብላ ከዛ በኋላ አላህን ስብሓነሁ ወተዓላ እያስታወሰች ማለት ነው። ቃለት ነዓም፣ አዎ እዚሁ ነው ያለሁት አልተነሳሁኝም አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ ቁልቱ ባዕደኪ አርበዓ ከሊማት፣ አንቺ ከቤት ከወጣሁኝ በኋላ ወይንም ከአንቺ በኋላ አራት ንግግሮችን ብያለሁ አሉ። ለው ውዚነት ቢማ ቁልቲ ሙንዙ ልየውም ለወዘነትሁነ፣ አንቺ ከጠዋት ጀምረሽ ያልሻቸው ዚክሮች በአጠቃላይ በሚዛን ቢደረጉ እኔ ያልኳቸው አራት ንግግሮች ይበልጡ ነበረ አሉ። የበለጠ ይመዝኑ ነበር አሉ። እነዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያሏቸው አራቱ ንግግሮች ሲነግሯት ሱብሓነላሂ ወቢሐምዲህ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺህ ወሚዳደ ከሊማቲህ፣ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺሂ ወሚዳደ ከሊማቲህ። እነዚህ ንግግሮች ማለት ነው። እነዚህ አራቱ ንግግሮች እሷ ከጠዋት ጀምራ ካለቻቸው ዚክሮች ሁሉ በለጡ ማለት ነው። ይሄ የሚያሳየው ምንድነው? ይህን ዚክር ለየት ባለ መልኩ ተመራጭና በላጭ ዚክር መሆኑ ነው። ሱብሓነላሂ ወቢሐምዲሂ ዐደደ ኸልቂሂ የሚለውን እስከ መጨረሻ ማለት ነው። ሌላው ዓብድላህ ብን ዐውፋ ረዲየላሁ ዐንሁ ቃለ ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም فقال إني لأستطيع أن آخذ من القرآن شيئا فعلمني ما يجزئني منه አላቸው። የሆነ ሰው የመጣና እኔ ከቁርአን ብዙ አልሐፍዝም፣ ብዙ መቅራት አልችልም፣ ቁርአን ብዙ ስለማልቀራ በቁርአን ምትክ ምለው ነገር ንገረኝ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሉት ቁል በል አሉት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ በል አሉት። ይሄ ቁርአን መቅራት አልችልም ላላቸው ሰው በቁርአን ምትክ እንዲሆነው የነገሩት የሆነ ዚክር ነው ማለት ነው። ከዛ ምን አለ? ሃዛ ሊረቢ አላቸው። ይህማ ለጌታዬ ነው፣ ፈማሊ ለራሴ ምን ልበል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሉት ቁል ላሁመ እርሐምኒ ወርዙቅኒ ወዓፊኒ ወህዲኒ በል አሉት። አምላኬ ሆይ እዘንልኝ፣ ስጠኝ፣ ወዓፊኒ ጤነኛ አድርገኝ፣ ወህዲኒ ምራኝ የሚለውን ዱዓ እንዲያደርግ አደረጉት ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ባወራው ሐዲስ ላይ ከዕለታት አንድ ቀን ፉቀራ አልሙሃጅሪን የተባሉት ከመካ ወደ መዲና ከተሰደዱ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ግን ድሆቹ ድሃ የሆኑት ማለት ነው ተሰብስበው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስሞታ ሊያቀርቡ ይመጣሉ። ስሞታቸው እከሌ በደለን፣ ዘረፈን፣ ተበደልን ምናምን አይደለም። ምን አሉ? ذهب أهل الدثور بالدرجات العلى والنعيم المقيم አሉ። የገንዘብ ባልተቤቶች ሀብታሞች እኮ ቀድመውን ሄደዋል፣ የጀነት ደረጃዎችን አጠቃለው ወስደውብናል ብለው ስሞታ አቀረቡ ማለት ነው። ምክንያቱም እነዚህ ፉቀራዎች ናቸው፣ መሳኪኖች፣ ድሆች ናቸው። ባለሀብቶቹ የሚያደርጉትን ነገር በገንዘባቸው ማድረግ አይችሉም ለአኼራቸው ብለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? يصلون كما نصلي ويصومون كما نصوم ويتصدقون بفضول أموالهم። እነዚህ ባለሀብቶቹ አሉ ባልደረቦቹ ማለት ነው። እኛ እንደምንሰግደው ይሰግዳሉ፣ እኛ እንደምንጾመው ይጾማሉ፣ እኛ የምናደርገውን ኸይር ይሰራሉ።
ከዚህ ባለፈ ግን እኛ ማንችለው ነገር እያደረጉ ነው። እሱ ምንድነው? በትርፍ ገንዘቦቻቸው ሰደቃ እያደረጉ ነው። እኛ ያንን ማድረግ አንችልም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኡሐዲሱኩም ቢአምሪን ኢን አኸዝቱም ቢሂ አድረክቱም መን ሰበቀኩም ወለም ዩድሪክኩም አሐዱን በዕደኩም ወኩንቱም ኸይረን ምን አንቱም በይነ ظህራኒህ አሉ። የሆነ ነገር ልንገራችሁ ወይ? የሆነ ነገር ልምከራችሁ ወይ? አሁን የምመክራችሁን ነገር ሰምታችሁ ከሰራችሁበት የቀደማችሁ በአጠቃላይ ትደርሱበታላችሁ። ከበኋላችሁ ያለውን ደግሞ በጭራሽ ሊደርስባችሁ አይችልም። ከእናንተ ጋር ከሚኖሩ ህዝቦች በአጠቃላይ እናንተ የተሻለ ሰዎች የሚያደርጋችሁን ነገር ልንገራችሁ ወይ አሉ። ደስ አላቸው። ምክንያቱም መጀመሪያም የመጡት ሀብታሞቹ ቀደሙን በሚል ስለሆነ አሁን ደግሞ ሀብታሞቹን የሚቀድሙበትን ነገር ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተሰጣቸው በጣም የሚያስደስት ነገር ነው። አዎ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቱሰቢሑን ወተሕመዱን ወቱከቢሩን ኸልፈ ኩል ሰላቲን 33 መራ አሉ። ሱብሓነላህ ትላላችሁ 33 ጊዜ፣ አልሐምዱሊላህ ትላላችሁ 33 ጊዜ፣ አላሁ አክበር ትላላችሁ 33 ጊዜ ከእያንዳንዱ ሰላት በኋላ አሉ። በዚህ ዚክር ነው አንድ ሰው 24 ሰዓት አይደለም የተባለው። ሰላት ከሰገደ በኋላ 2 ደቂቃ 5 ደቂቃ ትዕግስት አድርጎ ተረጋግቶ እነዚህ ዚክሮችን ማለቱ ምናክል አጅር እንዳለው አስቡ። አንዳንዱ እኮ አሰላምቶ ወደ ግራ ካሰላመተ በኋላ በዛውም ይነሳል። ሸይጣን ገፍቶ ያወጣዋል ማለት ነው። ግን ትንሽ 2 ደቂቃ ከሰገደ አይቀር 3 ደቂቃ ወይንም 5 ደቂቃ ቁጭ ብሎ ተረጋግቶ እነዚህ ዚክሮችን ሱብሃንአላህ የሚለውን 33 ጊዜ፣ አልሐምዱሊላህ የሚለውን 33፣ አላሁ አክበር የሚለውን 33 ወይንም ባንዴ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር የሚለውን ደርቦ 33 ጊዜ ብሎ መጨረሻ ላይ 100 መሙያ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር ብሎ ቢነሳ ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ያሉትን አገኘ ማለት ነው። ኸይር ስራ ሰርተው በሀብታቸው ሰደቃ በማድረግ መስጂድን በማስገንባት ዘካ በመስጠት በሌሎችንም ኸይር ሰርተው የቀደሙ ሰዎችን ከሰላት በኋላ ለ5 ደቂቃ ለ3 ደቂቃ ትዕግስት አድርጎ እነዚህ ዚክር በማለቱ ይቀድማቸዋል ማለት ነው። ከሱ ጋር ሆነው ደግሞ ይሄንን ዚክር ያላሉ ሰዎች በጭራሽ አይደርሱበትም ማለት ነው። ምን ማለት ነው? የውመል ቂያማ እሱም ያገኘውን ነገር አያገኙም ማለት ነው። ከሱ ጋር ከሚኖሩ ሰዎች እንደሱ ያሉትን ከሆኑ በስተቀር ለሁላቸውም እሱ ይበልጣቸዋል፣ ይሻላቸዋል ማለት ነው። ምን በማለቱ? ከሰላት በኋላ ተረጋግቶ እነዚህን ዚክር በማለቱ ማለት ነው። ስለ ዚክር ከተወራ ብዙ ነው። በቀላሉ በእንደዚህ ባጭር ወቅት የሚያልቅ አይደለም። ግን ብልጥ የሆነ ሰው 101,000 ማስረጃዎች ሳይሆኑ አንድ ደሊል ይበቃዋል። አላህ ስብሓንሁ ወተዓላ ፈዝኩሩኒ አዝኩርኩም የሚለውን ለኛ በቂ ነው። አላህን ስብሓንሁ ወተዓላ በብዛት ለማስታወስ ማለት ነው። ጊዜያችንን በከንቱ ማባከን የለብንም። መስበሓ ይዘው መስበሓ እየጎተቱ ዚክር የሚሉ ሰዎች ከኛ ሊበልጡ አይገባም። እኛ መስበሓውን ነው እንጂ ቢድዓ ያልነው ዚክሩን አይደለም። አንዱ 1000 በቀላሉ 2000 5000 ጊዜ ሱብሃንአላህ ሊል ይችላል፣ አስተግፊሩላህ ሊል ይችላል። መስበሓ ይዞ ማለት ነው። ሌላኛው ደግሞ ያየዋል፣ ቢድዓ እያደረገ ነው። እሺ ቢድዓማ ይሁን፣ ግን ዚክሩ እኮ ቢድዓ አልተባለም። አንተ ለምን ዚክር አትልም? ለምን ሌሎቹ ከኛ ተሽለው ይገኛሉ? ለምን ጊዜያችን ባልሆነ በሆነ አሉ ተባለ በሚል በምን ለምን እናባክናለን? ምክንያቱም ዚክር ብሎ ማለት ሙዓዝ ረዲየላሁ ዐንሁ ምን ይላል? ላ ሸይ አንጃ ሚን ዐዛቢላህ ሚን ዚክሪላህ ይላል። የውመል ቂያማ ከአላህ ቅጣት የሚያድን የተሻለ፣ ከአላህ ቅጣት በተሻለ መልኩ የሚያድን ምንም አይነት ስራ የለም አላህን ስብሓነሁ ወተዓላ ማስታወስ ማለት፣ አላህን ስብሓነሁ ወተዓላ እንደ ማስታወስ። ለዚህ ነው አላህን ስብሓነሁ ወተዓላ ማስታወስ ስናስታውስ ማስታወስ ብቻ አይደለም፣ በየጊዜው አላህን ስብሓነሁ ወተዓላ እንድንፈራው ያደርገናል። አንተ ላኢላሃ ኢለላህ እያልክ፣ ምላስህ ላኢላሃ ኢለላህ እያለ የሆነ ወንጀል ለማድረግ ብታስብ ምላስህ ላይ ላኢላሃ ኢለላህ እያልክ አላህን እያስታወስክ ስለሆነ በዛው የአላህን ቅጣት ታስታውሳለህ፣ አላህን ትፈራለህ፣ ያንን ነገር ትተዋለህ ማለት ነው። ለዚህ ሰበብ ይሆናል። በአጠቃላይ በጊዜያችን እንጠቀም። አላህን ስብሓነሁ ወተዓላ በብዛት ከሚያስታውሱ ሰዎች እንሁን። ለዚህ ደግሞ ልምድ መታገል ያስፈልገዋል። ዛሬውን ወጥተህ ቤት እስከምትደርስ ድረስ ዚክር ማለት መጀመር አለብህ። እቤትም ገብተህ እንደዚሁ። ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ የሆነ ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ተዓረ ሚነ ለይል ይላሉ። ሌሊት ከእንቅልፉ የተነሳ ሰው፣ ከእንቅልፉ ባነነ፣ አጋጣሚ ተነሳ፣ ፈቃል ያለ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩል ሸይኢን ቀዲር ላ ሐውለ ወላ ቁወተ ኢላ ቢላህ ያለ ኢን ደዓ እስቱጂበ ለህ ይላሉ። ይህንን ዚክር ብሎ ከዛም በኋላ የፈለገውን ዱዓ ቢያደርግ አላህ ስብሓነሁ ወተዓላ ይቀበለዋል ብለዋል። ነፍስያውን ደግሞ አሸንፎ ተነስቶ ውዱእ አድርጎ ከሰገደ ቁቢለት ሰላቱሁ ብለዋል። አላህ ስብሓነሁ ወተዓላ ሰላቱን ይቀበለዋል ብለዋል። አላህን ስብሓነሁ ወተዓላ በብዛት እናውሳ፣ እናስታውስ፣ ምላሳችንን እናስለምደው። አሁን አሁን ልንዘናጋ እንችላለን፣ ግን ምላሳችንን እናስለምደው። ዚክር ከለመድከው በኋላ አንተ ሳትፈልግ።